እንደዚህ አድርጋኝ፣ እንደዚህ አድርጋኝ፣ በስሜ ይሄ ሁሉ ስሜን የገነባሁትን ሁላ ፈራርሰ።
ሰሞኑን የማህበራዊ ሚዲያ ተጠቃሚዎችን ቀልብ የገዛው ልዩ የጋብቻ ጥያቄ። አንዳንድ ፍቅር ድንበሮችን አሽቀንጥሮ ይጥላል ይባላል። እዚህ
ሰላም ሰላም፣ እንዴት ናችሁ? እንኳን ወደ አዳዲስ መረጃ YouTube channel በሰላም መጣችሁ። በዛሬ ቪዲዮ ጥንቅር የምንመለከተው ሚኪ ፊት አውራሪ ምን አጋጠመው? የኢትዮጵያን ሕዝብ ያስደነገጠው አስገራሚው የጋብቻ ጥያቄ። እስከ ቪዲዮ ፍጻሜ ድረስ ከኔ ጋር።
እንኳን ወደ አዳዲስ መረጃ YouTube channel በደህና መጣችሁ።
ስለዚህ አሁን ሚኪ ለዚህ ምላሽ ይሰጣል። ሚኪ።
ነገሩ እንዲህ ነው። ከውጪ ባይ የምትባል አንድ ደላላ አለች። ራሷም ፀጉር ቤት አላት እና ሚኪን ፊት አውራሪ ትጠራውና እሷ በኩል ዱባይ መጥተው ሰዎች ስራ መስራት እንደሚችሉና 70 ሹፌር እንደሚፈለግ ትነግረዋለች ለሚኪ ፊት አውራሪ። ሚኪ ፊት አውራሪ በእሷ ሀሳብ ይስማማና በቲክቶክ ገጹ ላይ ይህንን መረጃ ለሰዎች ያጋራል። ሰዎች ደግሞ ይህንን መረጃ አይተው ሚኪን በውስጥ በ message ያናግሩታል። ሚኪም የቴሌግራም group ይከፍትና ሰዎች እዛ ላይ ይሰበሰባሉ። የሰዎችን ብዛት 70 ነበር። እነዚህ ሰዎች ከተሰበሰቡ በኋላ እያንዳንዳቸው የቅድሚያ ክፍያ 100 100 ሺህ ብር እንዲከፍሉ ይጠይቃሉ። ከዛ group ካሉ ከ40 ሰዎች እንዳ እያንዳንዳቸው ላይ 30 30 ሺህ ብር በልታ ትጠፋለች። በዚህ ድርጊት የተቆጡ ሰዎች ደግሞ መጥተው፣ በዚህም ጉዳይ የተናደዱ ሰዎች ደግሞ መጥተው አቢባ ቤት ይከሱታል። በዚህ ቪዲዮ እሱን ነው የምንመለከተው። እሱም መጥቶ እያንዳንዱ መልስ ይመልሳል። እስከ ቪዲዮ ፍጻሜ ድረስ ከኔ ጋር።
ስለዚህ አሁን ሚኪ ለዚህ ምላሽ ይሰጣል። ሚኪ፣ እሺ፣ እንግዲህ ለጥያቄያቸው ምላሽ ትሰጣለህ።
Okay፣ እሺ። ምንድን ነው? ምን ልመልስ?
ጥያቄ
ሁኔታው ከጅማሬው ላውራ።
አዎ፣ ከመጀመሪያው ጀምሮ አስረዳን please።
ጅማሮ ሲባል ማሂ የፀጉር promotion ሰርቼላታለሁ። ሁሉም ሰው እንደሰራ ቲክቶከሮች፣ ፋሲካ፣ አንቺም በተመሳሳይ እንደሰራሽው ሰርቼላታለሁ ከዚህ በፊት። እና አሁንም ደግሞ ይሄኛው promotion ሲመጣ አንተ ጥሩ ተቀባይነት ስላለ እና ደግሞ promotion እንዲሰራው ስትለኝ ያው social media ላይ promotion እና እየሰራ ነው እንትን የምንጠቀመው እና promotion ኑን ተቀብያት ያለውን ነገር አጣርቼ ምንድን ነው፣ የት ነው የሚያርፉት ሰዎቹ ስላት accommodation ትልቅ የፎቅ ልካልኝ፣ አሁንም መላክ እችላለሁ መረጃውን። እንዲሁም ደግሞ ንግድ ፍቃዷን ልካ ያለውን ነገር company ው ደግሞ አዲስ company እንደሚከፈት፣ ትልቅ ፕሮጀክት ነው በኢትዮጵያውያኖች ብቻ፣ እዚህ ጋራ ዱባይ ላይ ሌላ ሀገር ዜጋ እንዳይነዳው፣ መኪኖቹ ለኢትዮጵያውያን ብቻ፣ ኢትዮጵያዊ ውበት ያለው፣ ኢትዮጵያዊ ቀለሙ ራሱ፣ የታክሲው ቀለም ራሱ ኢትዮጵያ፣ ታክሲዎቹም ደግሞ ከሩሲያ ተጭነው እንደመጡ።
ያቸው በዚህ ልክ ነው ሰዎችን እያታለሉ ያሉት። የስራ ቦታ ዱባይ ነው፣ ሹፌር ነው የሚፈልጉት እና ኢትዮጵያ ብቻ ነው የምንቀጥረው ሲሉ ራሱ አንደኛ መጠራጠር ነበረባቸው። ይህ ትልቅ ውሸት ነው። ኢትዮጵያ ብቻ ነው ቀጥረን ነው የምናሰራው ሲሉ አስቡት። ከዛ የሚለብሱትም የስራ ልብስ ደግሞ ምንድን ነው? ኢትዮጵያዊ ያለው ይዘት። ይህ መጀመሪያ እንደዚህ ነገር የተጠቀሙት ለምንድን ነው? ሰዎችን ፍላጎታቸው እንዲነሳሳና ብራቸውን ለመብላት ነው።
እያንዳንዱ የታክሲ ኢትዮጵያውያን driver ኦች የዩኒፎርማቸው ራሱ የኢትዮጵያ ባህል እንደሚሆን፣ ጠቅላላ ደግሞ ለዚህ የስራ እድል ለኢትዮጵያውያኖች ብቻ መሰጠት አለበት። በኢትዮጵያውያኖች እንደውም እድሉ ሴቶችን እንደሚያበረታታ፣ ለሴቶች ቅድሚያ እንደሚሰጥ።
አስቡት። ጭራሽ ሹፌር ሆኖ ሴት ነው የምትፈለገው፣ ለሴቶች ቅድሚያ ይሰጣል። አስቡት። ዱባይ ነው፣ ሙቀቱ ታውቁታላችሁ፣ ከ45 በላይ ነው። ግን ሴቶችን ደግሞ የመጀመሪያ ቅድሚያ የሚሰጣችሁ እየተባለ ነው። ተመልክቱ።
ምናምን በቃ ብዙ ነገር ነገረችኝ። Company አላት፣ የማውቀው ነገር ዱባይ ላይ ሁላችን የምናውቀው company አላት። ያንን ከዚህ በፊትም promotion ሰርቼላታለሁ። ያን ያማከለ promotion ሰራውላት። ከዛ ያንን promotion ሰርቼ ቴሌግራም link ላከችልኝ፣ መጣሁኝ፣ admin አደረገችኝ። ሰዎቹን ያለውን ነገር አወራን። ከዛ በኋላ መጀመሪያ የተባለው ሁሉም ኢትዮጵያውያኖች በህጋዊ መንገድ፣ እኔ system ኡን አላውቀውም፣ እዚህ ያለውን system፣ ኢትዮጵያ ነው የምኖረው፣ አላውቀውም። እንዴት ይሁን በዚህ ይሁን፣ ኢትዮጵያውያኖች ይምጡና 70 driver ኦች ቶሎ መጥተው company ው ላይ ስራ ይጀምሩልኝ። ምንም ነገር ከኔ ጋር የሚያነካካቸው ነገር የለም። ራሳቸውን ችለው በህጋዊ መንገድ ይምጡ። እሺ፣ በህጋዊ መንገድ ይምጡ። ቶሎ ብሎ 70 ሰዎች ይምጡና ይሄ እኔ ለቤት ለወንድሜ፣ መጀመሪያ ለወንድሜ፣ አብሮ አደጎቼ፣ ትምህርት ቤት ለመማር ለተማሩኝ ለ classmate ኦች ይሄ ጥሩ እድል ስለሆነ
በፍጥነት ሴቶች ደግሞ ካሉ ቅድሚያ ይሰጣቸዋል የተባለው እዚህ ጋር እንደሚናገረው ከሆነ ፊት አውራሪ ምንም የማያውቁ፣ ሚኪ ፊት አውራሪ ምንም የሚያውቁ ነገር እንደሌለ፣ እሷ እንዳጭበረበረችው፣ እሱም ነገሩ እውነት መስሎት
ብዙም ስለማያስከፍል ይሄ እንዲህ ከሆነ እነሱ እንዲጠቀሙልኝ በዙሪያ ያሉ ሰዎችን ሁሉ ሰብስቤ አስገባው።
እዚህ ሁኔታ ላይ አስገባው። ከዛ በኋላ መሀል ላይ እየተባለ መጣች፣ አስረዳች፣ ምናምን አለች፣ ምናምን ተዋወቀቻቸው። ከዛ በኋላ ብር ሂዱና አጣሩ ሲባሉ እኛ አንችልም፣ እኛ ማድረግ እንደማንችል አውቀናል፣ ተገናኝተንም አውርተናል። እኛ ይህንን ጉዳይ ማድረግ አንችልም፣ ለብቻችን የምናደርገው ሳይሆን አንቺ ልታግዥን ይገባል አላት። እንደዚህ ሲሉ አልተመቸኝም፣ አልጣመኝም፣ ያ አልጣመኝም። ከዛ በኋላ እዛ group ላይ ብናገር ነገሮች ሊፈራርሱ ነው፣ ሊፈራርሱ ነው ማለት እኔ ተቃራኒ ሲሆን ሰዎቹ ምን ይላሉ? ስለዚህ ምንድነው ማድረግ
ይኸውልህ ቴሌግራም group ከተከፈተ በኋላ ሚኪ አጠራጣሪ ነገር ሰምቷል። የሆነ ነገር ደርሶታል። ይሄ ነገር fake እንደሆነና ሁሉም ሸዋሸዋ ሊሰሩ እንደሆነ ሚኪ ፊት አውራሪ ደግሞ መጥቶ እዛ group ላይ ከተናገረ እንዴት ሳታጣራ ትናገራለህ? ምንም ማስረጃ ሰሪ የለው ማለት ነው። ስለዚህ ሚኪ ምንድን ነው የሚያደርገው? ከነዚህ መሀል ሶስት ሰዎች ይመርጥና ከሰዎቹ መሀል እዛ group ላይ ከተቀላቀሉት ሶስት ሰዎችን ይመርጥና ይነግራቸዋል። Fake ነው ይሄ ነገር፣ ሸዋሸዋ ልትሰሩ ነው፣ እኔ አላመንኩበትም። ስለዚህ ቀጣይ ዱባይ ሄጄ፣ አሁን ይህንን ሲያደርጉ ኢትዮጵያ ነበር ያለው፣ ዱባይ ሄጄ ላጣራ፣ ካጣራው በኋላ ይህ ነገር ብር ብታስገቡ ይሻላል። በዚህ መሀል ደግሞ ሴትዮዋ ብር አስገቡ እያለች ነው። ስለዚህ
ያለብኝ ከዛ ከመሀላቸው ከዛ ከገቡት መሀል ላይ ለእነሱ voice ላኩላቸው። ለምንድን ነው በእሷ መንገድ የምትጨርሱት? እራሳችሁ ለምንድን ነው?
እሺ እኮ ቪዲዮ በተለቀቀ በ3 ቀን ሰዎች ይሄ ነገር ህገወጥ ስራ ነው ይቅርብህ ሲሉክ ቪዲዮን ደለትከው ወይም hide አረከው። ከዛ በኋላ accommodation መጀመሪያ ማስታወቂያውን እንድትሰራላት ስትጠይቀህ accommodation ፎቶ አንስታ፣ building ፎቶ አንስታ ልካልህ ነበር አይደል? እንደዛ ነው።
አያቸዋ ሰዎች ሲነግሩት ለሱ ምንድን ነው ያደረጉ? ወዲያውኑ ቲክቶክ ላይ የለቀቀውን ቪዲዮ ወዲያውኑ ቶሎ ብሎ ቶሎ ብሎ ወዲያውኑ ቲክቶክ ላይ የለቀቀውን ቪዲዮ ያጠፋዋል። እሱ ማለት ነው የስራ እድል ይኸው አሁን የምንመለከት ይሆናል። ይህንን ቪዲዮ ማለት ነው አሁን የደበቀው።
Accommodation ልካልህ ስለነበረ ይህንን ለማረጋገጥ እውነት ይሄ ነገር ትክክለኛ ስራ ነው ወይ የሚለውን ለማረጋገጥ አንተ ዱባይ መጣህ። ዱባይ ከመጣህ በኋላ በተደጋጋሚ ስትደውልና ልታገኛት ስትሞክር በመሸሿ ነው እና 57 ሚሊዮን ብር ሰርቃለች የሚባለውን በመስማትክ ነው እሷን መጠራጠር የጀመርከው። ያ ነው።
እሱ ቢያንስ አሁን ካወራችው ነገር አንጻር እኔ 57 ሚሊዮን ምናምን የሚባለው ዚባዝንኬ እኔ ቅምም አላለኝም እስከምታወራው ከንጽህና።
በዚህ መሀል ምን ያደርጋል ሚኪ ፊት አውራሪ? ዱባይ ይሄዳል። ዱባይ እንደሄደ ይደውልላታል ለእሷ፣ ላግኝሽና እናውራ፣ ምንድን ነው ያለውን ነገር በ document ም company ው ሄደን ማየት ትፈልጋሉ ይላል ሚኪ ፊት አውራሪ ማለት ነው። በዚህ መሀል እሷ ስልክ አላነሳም ትላለች፣ በአካልም ማግኘት አልፈልግም ትላለች። በዚህ መሀል ደግሞ ዱባይ የሚኖሩ ሰዎች ሚኪ አግኝቶ ሲያናግራቸው ለበላ 54 ሚሊዮን ከሰዎች እንዳጭበረበረች እና ፀጉር ቤቷንም ሸጧ እንደጠፋች ይነገረዋል። ይህ ሁሉ ነገር ሲፈጸም ግን 40 ሰዎች ቀብድ ከፍለዋል ዱባይ መጥተው ስራ ለመስራት።
መንፈሳዊ ነገር ነው የምታወራው በቃ። እና ከዛ ውጭ እኔ ምንም የምጠራጠረው ነገር ግን ዋና እኔ የጠረጠርኳት በቃ ልም ዋሽታ ሆና ስትቀር ነው። በቃ ጉሮሮዋ ላይ ቆመን እዛ ጋር ስንል ከዛ በኋላ ነው እንጂ እኔ ብዙም እንትን አላልኩም፣ አላሰብኩትም እንደዚህ ከናካት። ምክንያቱም ብዙ ነገሮች ቲክቶክ ላይ ይደረጋሉ ስም ለማጥፋት ምናምን፣ ያንን consider ስለማድረግ ይሄን ያህል አልመሰለኝም ጉዳዩ ማለት ነው።
Okay፣ የኔ ጥያቄ ቪዲዮን በ post ክ በ3 ቀን ከሆነ ሰዎች ይሄ ነገር ጥሩ አይደለም ብለው ያሉት ለምን ቴሌግራም group ላይ ላሉ ልጆች
አይታችኋል። ቀድሞ ተነግሮት ነበር ለሚኪ ፊት አውራሪ ማለት ነው። ነገር ግን ቲክቶክ ላይ እሷ ስሟን ለማጥፋት የሚሰራ ሴራ ነው እንጂ ላትሆን ትችላለች፣ ሳያትም ሃይማኖተኛ ነች እና አታለለችኝ እያለ ነው። ከቱ ብቻ ኢትዮጵያ
በቃ ይሄ ነገር ስላጠራጠረኝ ማናችሁም ገንዘብ እንዳታስገቡ ብለክ ልታድናቸው አልሞከርክም ከመበላት?
አዎ፣ ይሄንን ጉዳይ በሳምንት ውስጥ እዛ group ላይ ብናገር የሆነ እንትን አለኝ ብቻ ብትንትን ሊል ነው። ስለዚህ
ትክክለኛ ጥያቄ፣ በጣም አሪፍ።
አሁን ማድረግ ያለብኝ ከዛ group ውስጥ ከገቡት ሰዎች ሶስት ሰዎች መረጥኩና እነዛ ሶስት ሰዎች ያን group ሀሳባቸውን ይሄ ገንዘብ የማውጣት ሀሳባቸውን እንዲያስቆሙ voice መረጃ አለኝ ለእነሱ የላኩ፣ እነሱ ያሉትም አለኝ voice መረጃ ማሰማት ይችላሉ። አሰማ ካልሽኝ ማለት ነው። እነሱ እንዲበጠብጡ group ኡ ማንም ሰው ገንዘብ እንዳይሰጥ ምናምን በአፌ ከምናገር በእጅ አዙር፣ ምክንያቱም መቀያየም ከማንም ጋር እንዳይፈጠር በእጅ አዙር እነሱ ራሳቸው ሰዎቹ ለምን እንከፍላለን ምናምን ብለው ሀሳባቸውን እንዲያስቀይሯቸው ግን እነዚህ ከነዚህ ከሶስቱ ከመረጥኩት አንዱ ነው የማና ሊሞሽ ዲቦ ወንድም። Voice ኡን መረጃ አለ። እንዴት ትከፍላላችሁ? እንዴት ለምን ሲባል እንደውም እኛ እንከፍላለን፣ መክፈል ያልፈለገ ሰው መቅረት ይችላል ብለው እሱን ገፉት።
ልትከፍትልን ትችላለህ voice ኡን ሚኪ?
አዎ፣ ይኸው።
ያቡዬ ልክ ከሆነ፣ ይቅርታ ሚኪ፣ እዚህ ጋር ያቡዬ ልክ ከሆነ እኛ እኮ አይደለ ማለት ከኛ ጋር ሲቪል ነው ይሄ ሰውዬ እኛ
ይኸው እዚህ ጋር የተፈጠረው ምንድን ነው? እዛ group ላይ ካሉ 70 ሰዎች ናቸው። ከ70 ሰዎች 40 ሰዎች ከፍለዋል፣ አጠቃላይ መጨረሻ ላይ ማለት ነው። ነገር ግን ሁሉም ሳይከፍሉ በፊት የሚኪ ለሶስት ሰዎች ይናገራል እንዳይከፍሉ፣ group ኡን እንዲበጠብጡትና ሰዎች እንዲነቁ፣ scam እንደሆነ፣ እየተጭበረበሩ እንደሆነ እንዲነገራቸው ያደርጋል። በዚህ መሃል ግን አንደኛው ማን ይህን መረጃ ከየት ነው ያመጣችሁት? ምክንያቱም ከሚኪ ፊት አውራሪ አልሰማም ይህን ጉዳይ። ከየት ነው ያመጣችሁት? ውሸት ነው፣ እንዳንወጣ ነው፣ ሌላ ሰዎች ይህን እድል ተጠቅመው ለመውጣት ሊጠቀሙበት ነው በማለት እንከፍላለን ብለው በግድ ማለት ነው ይከፍላሉ ማለት ነው። ተመልከቱ እንግዲህ።
ተጠራጥረናል። እሱም ተጠራጥሮ የራሱን ሀሳብ ነው የሚነግረን። ሚኪ አለን ብሎ አይደለም ለእኛ ሲነግረን እኛም ያለን ጉጉት የተነሳ
ልክ ነው። አይታችኋላ። ሚኪ ፊት አውራሪ ተናግሯል፣ በማስረጃ አለው። አሁን ከታች ሆኖ ደግሞ የሚያወራው ማን ነው? የተቃወመው ልጅ ነው። No፣ መክፈል አለብን፣ እንከፍላለን። የደረሰንም መረጃ እርግጠኛ አይደለም። ሴትዮዋ አጭበርባሪ ትሁን አትሁን ሶስት ሰዎች የተናገሩት ትክክለኛ መረጃ መሆኑ ምንም ማረጋገጫ የለንም እያለ ነው።
ከ70 ምናምን እኮ 40 ምናምን ነን የቀረ ነው አሁን ማለት ነው። እንግዲህ 30 ምናምን የሚሆን ሰው አልከፈልም።
እኮ ሰው ምክር በመስማቱ ራሱን አዳነ።
ሚኪ ደግሞ እያለ
30 ለምሳሌ ሚኪ፣ ቆይ፣ ሚኪ ማስታወቂያውን ሰራ፣ አመናችሁበት፣ ቴሌግራም ላይ ያስገባችሁ፣ መዘገባችሁ፣ 40 ሰው ከፈለ፣ 30 ሰው አልከፈለም። 30ዎቹ መጠራጠሩ ሚኪ ራሱ ሳይሆን በእጅ አዙር በሰው ሚኪን አምናችሁ ነው። እሷን አታውቋትም፣ ፊቷን አታውቋትም፣ መልኳን አታውቋትም። የሚኪ ማስታወቂያ አምናችሁ፣ ሚኪን አናግራችሁ፣ ሚኪ ቴሌግራም group ላይ ያስገብቷችሁ፣ ሚኪ አገናኝቷችሁ፣ ሚኪን ስላመናችሁ ነው ያስገባችሁት። በማህሌት አረፍሸዋ ዘለቀ በምትባል ማሂ የውበት ሳሎን በመባል ኢማራት ላይ የምትታወቅ ሴትዮ ናት። So ሚኪ ምንድን ነው ያለበት ኃላፊነት እዚህ ጋር ካልን ሴትዮዋን ካለችበት ፈልጎ የማቅረብ፣ ሴትዮዋን የመፈለግ ኃላፊነት አለበት። ምክንያቱም
ኃላፊነት የወሰድኩት
አይታችኋላ። መጀመሪያ ቀብድ ስንት ነው ክፈሉ የተባሉት? 100 100,000 ነበር። በዚህ መሃል ይሄ የ voice message አትክፈሉ የሚል ሲደርሳቸው እነሱ ተጠራጥረው no አንከፍልም ቀብዱ ይቀንስ ሲሉ እና 30 30 ሺህ ብር ይከፍላሉ። ስለዚህ እነዚህ 40 ሰዎች ስንት ነው የከፈሉት? 30 30 ሺህ ብር ቀብድ ከፍለዋል። ለማን? ለሜላት የምትባለው ለእሱ account ነው ያስገቡት።
በራሳቸው ጨርሰው እንደሚሄዱ፣ ለዛም ለትኬትና ለፓስፖርት 100,000 ብር እንደሚጨርስ እንጂ ለእሷ ትከፍላላችሁ አትከፍሉም አላልኩም።
Voice ኡ ላይ 100,000 ብር
ነገር የለም። አጭበርባሪ መሆኗንም የማውቀው ነገር የለም። ብራችሁን ተበልታችኋል። ይሄን እኔ እናንተ ምንም ብታወሩ፣ ህግ ብትጠይቁኝ፣ ብታሰቅሉኝ 5 ሳንቲም ቅር አይለኝም። Already አስገብተው ቋጭተዋል እኮ፣ የብር ጉዳይ እኮ አልቋል እኮ። ያልከፈሉ ምናምን፣ አዎ፣ ያልከፈሉ እየጨርሱ ቶሎ ስትል ነው ሁሉም እንዲጨርሱ። በቃ already ጨርሰዋል ራሳቸው ተስማምተው። እኔማ August 20 ላይ እኮ ለእነሱ ታገልኩ። ሶስት ሰዎች ልኬ ከ100,000 ብር ምንም እንዳይከፍሉ ባደርጋቸው እነዛን ሶስት ሰዎች ገብተው እኛ የምንስማማ እንሄዳለን ውስጥ ገቡ። በቃ August 20 ላይ እኮ ጨዋታው አልቋል እኮ፣ እነሱ በብሩን ተስማምተው August 21 እኮ በቃ already
ያላስገቡ ሰዎች እንዲያስገቡ ሚኪ፣ August 21 የተላከው voice አሁን ደጋግመን የከፈትነው ያላስገቡ ሰዎች እንዲያስገቡ push አድርገሃል።
ስለዚህ አሁን ለሚኪ ኃላፊነት ተሰጠው። መጨረሻ ላይ የውይይት የ discussion ኑ መጨረሻ ላይ ምንድን ነው የተፈጠረው? ሚኪ ሜላትን አፈላልጎ ኬትም ትሁን ኬትም ለህግ እንዲያቀርብ እና ብሩ እንዲከፍል ተወስኖበታል። እሷ ግን ትጥፋ፣ እሷ ግን አሜሪካ ትሂድ፣ ካናዳ ትሂድ፣ እዛው ዱባይ ትሁን አልታወቀም የት እንደገባች እስካሁን።
ያንን ደግሞ ካረክ በኋላ መጣህ ዱባይ ለማጣራት፣ ስለተጠራጠርክ ልታጣራ በአካል ዱባይ ድረስ Okay፣ ዱባይ ድረስ መጣህ፣ አጣራህ፣ ሴትዮዋ ሌባ መሆኗን አወቅህ።
ቀጥታ መጣሁኝ። አዎ መጣሁ።
መቼ ነው ለህዝቡ ያሳወቅከው እንዳይበሉ ከዚህ በኋላ ያሉት?
Already በቃ እኔ ሌባ መሆኗን ያወቅሁ ከ3 ቀን በፊት ነው። ሁላችንም መሲ ሙኒትና ሆነን ልናገኛት ስንል ሴትዮዋ ቀረች። ከቀኑ 6 ሰዓት፣ በኢትዮጵያ ከቀኑ 6 ሰዓት በቃ እቺ ሌባ ናት ተብሎ ተደመደመ። ማለት ቀን ታነሳለች፣ አንዴ ምን ትላለች፣ አንዴ ቤይሩት ነኝ ትላለች፣ አንዴ ምን ትላለች። በዚህ ግቡት በቃ ምንም ሴትዮዋ አትያዝም፣ የምትያዝ አይደለች።
እሺ፣ September 16 ሌባ መሆኗን፣ ሴትዮዋ አጭበርባሪ መሆኗን አወቅ። መቼ ለህዝቡ አሳወቅ? ቀን ስንት አሳወቅ እንዳይንቀሳቀሱ ከሀገር?
6 ሰዓት መቼ ነው ያልሽልኝ? September ስንት ነው ያልሽልኝ? 6 ሰዓት። ያንን በቋጨን በማግስቱ ማንም ሰው ከሀገር እንዳይወጣ ሌላ group
ጠፍታለች እና ሚኪ በስተመጨረሻ ላይ እሷን ፈልጎ ለህግ እንደሚያቀርባት ተናግሯልና ለህዝቡም ይቅርታ ጠይቋል።
ሚኪ እንግዲህ ጥፋቱን አምኖ ይቅርታ ጠይቆ ህዝቡን እከፍላለሁም ብሏል። እኛ ጓደኞቹን ደግሞ እንድናግዘውም ጠይቋል። ሚኪዬ forward አድርጌ ልካለው አንድ ሶስት ሰዎች።
እና ለዚህ ማስታወቂያ ሚኪ ስንት ነው የተከፈለው? 300,000። ሴትዮዋ ስንት ነው የበላቻቸው? በመቶ ሺዎች ነው የበላቻቸው። እና እነዚህ 40 ሰዎች አሁን ማንን ነው መጠየቅ ያለባቸው? ሚኪ ነው። ሚኪ ደግሞ መጨረሻ ላይ ብር መልሳለሁ።
ጓደኞቹ፣ እህት ወንድሞቹ እናግዘውና ይከፍላል። እሱም እንደሚከፍል ቃል ገብቷል። ስለዚህ የሚጠበቀው ከእናንተ 40ችሁ አንቺ ኃላፊነቱን ውሰጂና ቁጥሬ ስላለሽ፣ ቴሌግራም username ኤ ስላለሽ group ኣችሁ ላይ አስገብኝና የእያንዳንዳችሁን ደረሰኝ አይቼ እያንዳንዳችሁ account number ልካችሁ እኔ ወደ ሚኪ እየላኩኝ ወደ እኛም ደግሞ group ከፍተን እናግዘዋለን ወንድማችንን። ሰው ሆኖ የማይሳሳት የለም። ተሳሳተ። ለስህተቱ ደግሞ ይሄ ዋጋ ሊከፍል ነው። ስህተቱን አምኖ ይቅርታ ጠይቋል። ስለዚህ ጉዳዩ በዚህ ተዘግቷል ማለት ነው። ሴትዮዋ ደግሞ በህግ ትጠየቃለች።
በቃ እሺ ይቅር ብለንሃል ሚኪን። ምን ያው አውቀህ አይደለም።
አቢባ በጣም አሪፍ ሀሳብ ነው የመጣችው፣ ደስ ይላል። ስለዚህ በስተመጨረሻ ሚኪ ተስማምቷል ማለት ነው። የ40 ሰዎችን ሂሳብ ሊከፍል ነው። አስቡት፣ ይህ ትልቅ ኪሳራ ነው። እነሱም ሳያውቁ ነው የገቡበት። ዛሬ ከተማውን ያስጨነቃት ሰርግ በ private በግል ጀት ወስዶ የሚወዳትን ፍቅረኛ ታገቢኛለሽ ወይ ጥያቄ የጠየቀው ባለሀብት አብረን እንመልከት።
መጀመሪያ ቀን ሲገናኙ ቁንጅናዋ፣ ደግነቷ ማረከው። ስትስቅ አይቷት ያለበትን ረሳ፣ ወደዳት። በፍቅር ከቆዩ በኋላም የአግቢኝ ጥያቄ ሊያቀርብላት ወስኖ የግል አውሮፕላን ላይ ይዟት ወጣ። ከላይ ሆና ወደ ምድር ስትመለከት "Marry me" የሚል ጽሑፍ መሬት ላይ ተጽፎ በሩቁ አየች። በደስታ ወደ እሱ ዞረች። እሱም ያዘጋጀውን ቀለበት አደረገላት። ከዚህ ሁሉ በኋላም እግዚአብሔር አንቺን ስለሰጠኝ አመሰግነዋለሁ ብሎ እግዚአብሔርን አመስግኗል። ሶል እንኳን ደስ ያላችሁ። እግዚአብሔር ትዳራችሁን ይባርክ። Waliin harrii filadhaa።
Wow፣ በጣም ደስ የሚል እንትን ነው። አልተለመደም። በእርግጥ ከዚህ በፊት አልሰማንም ኢትዮጵያ ውስጥ እንደዚህ ያደረገ ለየት ያለ ነገር ነው። ከዚህ በኋላ ይደገማል ብለን እንደዚህ አይነት ነገሮች ተስፋ እናደርጋለን። ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህንን ይመስላል። ከተመቻችሁ subscribe፣ like፣ የራሳችሁን አስተያየት ደግሞ comment ላይ አሳውቁኝ። በቀጣይ እስከምንገናኝ መልካም የእረፍት ጊዜ።